1.3 ቢሊዮን ሕዝብ ያላት አፍሪካ አህጉር በተፈጥሮ በርካታ የሀብት ምንጭ ቢኖራትም ዜጎቿ ከድህነትና ከተረጂነት መውጣት አልቻሉም። ለዚህ በዋናነት ተጠቃሽ ከሆኑ ምክንያቶች አንዱ ሀብቷን ማልማት እንዳትችል የቅኝ ገዢዎች ተጽዕኖ መሆኑን ጥናቶች ያመለክታሉ። ድህረ ቅኝ ግዛት ዘመንም ሀያላን ሀገራት አፍሪካን በእጅ አዙር ቅኝ ግዛት ውስጥ የከተቱትና ሀብታቸውን ማልማት እንዳይችሉና የራሳቸውን ባህል እንዲጥሉ ያደረጉት ጠንካራ መገናኛ ብዙሃንን በመገንባት መሆኑን በዘርፉ የተሰሩ ጥናቶች ይጠቁማሉ። ይህንን ለመቀልበስ አህጉሩ ጠንካራ መገናኛ ብዙሃን መገንባት የግድ ነው የሚሉት የመገናኛ ብዙሃን ባለሙያው ዶክተር ንጉሴ መርሻ ናቸው።
ሚዲያውን ማጠናከር ካልቻል በስነ ልቦና እንበለጣለን። አፍሪካ መልማት የምትችል፣ ማደግ የምትችል ትልቅ አህጉር ናት። ወደ ኋላ እንድንቀርና እኛ መስራት አንችልም ብለን እንድንቀበል ካለፉ ታሪኮች በቅኝ ግዛት እንዲሁም ደግሞ በባርነት የ slavery period የተፈጠሩ የስነ ልቦና ጉዳቶች አሉ፣ ስብራቶች አሉ። ስለዚህ እነዛ መጠገን አለባቸው። እነዛ እንዲጠገኑ ደግሞ ጠንካራ ሚዲያን መፍጠር ያስፈልጋል። ጠንካራ ሚዲያ ለመፍጠር ደግሞ የአፍሪካ መሪዎች ደግሞ አንድ አይነት ዓላማ ይዘው ይሄ ሚዲያ ያስፈልገናል የሚለው መውሰድ አለባቸው።
ምዕራባውያን ሀገራት በተለይም አሜሪካና አውሮፓ የእነሱን አጀንዳ የሚያራምዱ በርካታ መገናኛ ብዙሃን ፈጥረዋል። ይህንን ተጽዕኖ ለመቀነስም የአረብ ሀገራት አልጀዚራን መፍጠር ችለዋል። ቻይናም የራሷን አጀንዳ የሚያራምድ ሲጂቲኤንን ይዛ ብቅ ብላለች። ሩሲያም አርቲን፣ ቱርክም አናዶሉን በመመስረት የመገናኛ ብዙሃንን ተጽዕኖ ለመቋቋም ሚዛን ለመፍጠር እየሰሩ ይገኛል። እስካሁንም ድረስ አህጉሩን የሚወክልና ተጽዕኖ የሚፈጥር መገናኛ ብዙሃን የሌላት አፍሪካ አጀንዳ ፈጣሪ ሳይሆን አጀንዳ ተቀባይ ሆናለች።
በአፍሪካዊ ማንነት ኩራት ላይ መስራት ነው። የአፍሪካዊ ማንነትና ኩራት የሚሰራው አንደኛ በሚዲያ በሚሰራ ስራ ነው። ሚዲያ እንግዲህ በዓለም ላይ በአሁን ሰዓት ተጽዕኖ ፈጣሪነቱ ከየትኛውም እንግዲህ የፖለቲካም ሆነ የኢኮኖሚ እንዲሁም ማህበራዊ actors ከምንላቸው ውስጥ በግንባር ቀደምትነት የሚቀመጥ ነው። በዚህ የተነሳ ዓለም በሚዲያ ውስጥ ዓለምን ለመቆጣጠር ወይም ሌሎች ሀገራትን ለመቆጣጠር በዓለም ያሉት ሀያል ናቸው የሚባሉ ሀገራት ምን ያህል ጥረት እየሰሩ እንደሆነ እናውቃለን። የራሳቸውን የሚዲያ ስራ ይሰራሉ። በዓለም አቀፍም በዚህ የተነሳ በጣም ተጽዕኖ ፈጣሪ የሆኑ የሚመጡበትን ሁኔታ እያስተዋልን ያለ ነው።
በቅርቡ No More ዘመቻን ፈጥራ የምዕራባውያን ሀገራትና ሚዲያ ተጽዕኖ በጥቁሮች ላይ በቃ ያለችው ኢትዮጵያም አፍሪካን የሚወክልና ድምፅ የሚሆን መገናኛ ብዙሃን የመፍጠር እድሉን መጠቀም እንዳለባት ባለሙያው ዶክተር ንጉሴ ይገልጻሉ።
እንደ ሀገርም ቢሆን እኛ ተጽዕኖ መፍጠር ካለብን፣ የአፍሪካ የለውጥ ፈንጣቂ አገር መሆንና መስራት ምንፈልግ ሀገር ከሆን የራሳችን ሚዲያ ሊኖር ግድ ነው። ያ ሚዲያ ደግሞ በዓለም አቀፍ ቋንቋ የሚሰራጭ መሆን አለበት። ምክንያቱም በቅርቡ የደረሰብንን ከአሸባሪ ህወሓት ቡድን ጋር በተገናኘ እንግዲህ ጥፋተኛውና አገርን ወደ ጦርነት ጎትቶ የከተተው ይሄ ቡድን ሆኖ ሳለ የምዕራቡ ሚዲያ በተንሻፈፈና በጣም በተሳሳተ መልኩ የማይሆን መረጃ በማሰራጨት በዓለም ላይ በጣም ግርታ ሲፈጥር እንደነበረ ሁላችን እናስታውሳለን። ስለዚህ የራሳችን ሚዲያ ኖሮ ቢሆን ኖሮ እውነታውን በትክክል ለዓለም እናሳያለን። ይሄም ደግሞ አሸባሪ የተባለውን ቡድን ደግሞ በሚገባው መልኩ ተቀጥቶ አገራዊ አንድነታችን ያለምንም ችግር፣ ያለምንም ጉዳት፣ ያለምንም ቀውስ መራመድና መሻገር እንችል ነበር። ይሄ መሆን ያልቻልነው የመረጃውን የበላይነት ስለተወሰደብን ነው። ስለዚህ እንደ ሀገር እንደ ኢትዮጵያ ይሄ መሰራት አለበት። ኢትዮጵያ ደግሞ ሌሎች አፍሪካ ሀገራት ወንድሞችን በማስተባበር አንድ የሆነ ሚዲያን በመፍጠር ተጽዕኖ ፈጣሪ አህጉር ወደ መሆን መስራት አለብን።
ጠንካራ ሚዲያ ለመፍጠር የሰው ኃይል ልማት ላይ መስራትና ሚዲያ ላይ ኢንቨስት በማድረግ ቴክኖሎጂን መጠቀም ወሳኝ መሆኑን ባለሙያው ገልጸዋል። የአፍሪካ ህብረት ስሙን እንደ አውሮፓውያን አቆጣጠር በ2002 ከለወጠ በኋላ በየዓመቱ የተለያዩ መሪ ቃሎችና የትኩረት አጀንዳዎች እየቀረጸ ቢወያይም አህጉሩን የሚወክል አንድ ጠንካራ ሚዲያ መፍጠር ላይ ግን እስካሁንም ትኩረት ሰጥቶ ሲወያይበት አልታየም።